ዋሻ ውስጥ አድርገዋቸው እነሱ ከዋሻው ደጅ ሆነው ከሚመጣ አውሬ እየጠበቁ እያሉ ድንገት የእግዚአብሔር መልአክ መጥቶ ተገለጠ። መልአኩ ሲገለጥ መጽሐፍ እንደሚለው ከመልአኩ ክብር የተነሳ ምድር አበራች ነውና በሙሉ ምድሪቷ በብርሃን ተሞላች። በዛ እኩለ ሌሊት ከሌሊቱ 6 ሰዓት እንዲህ አይነት በጨለማ በድቅድቅ ጨለማ ውስጥ የታየው ብርሃን አስፈራቸው። እረኞች አስደነገጣቸው፣ ፈሩ። መልአኩ ምን አላቸው? አይዟችሁ አትፍሩ አላቸው። እነሆ የምስራች ልነግራችሁ መጣሁ። የዓለም መድኃኒት እሱ ክርስቶስ በቤተልሔም ተወልዶላችኋልና እዛ ስትሄዱ ምልክት ታያላችሁ። ሕፃን በጨርቅ ተጠቅልሎ በግርግም ወድቋል፣ እናቱ ማርያምም አለች። ይሄ ምልክት ይሁናችሁ ብሎ መልአኩ ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብእ ብሎ እየዘመረ ወደ ላይ ከፍ አለ። ከእሱ ጋር ብዙ ቅዱሳን መላእክት ነበሩ፣ እየዘመሩ ከፍ አሉ። እረኞቹም እንዲህ ሲሉ ተነጋገሩ፣ ይህ እግዚአብሔር የገለጠልንን ራእይ እስከ ቤተልሔም ድረስ ሄደን እንይ አሉ። ቤተልሔም ሄዱ። ቤተልሔም ሲሄዱ በቤተልሔም እድምተኛ ሆነው ሲገኙ መልአኩ የነገራቸው ሳይሸራረፍ ሳይቀናነስ ሁሉንም ምልክት እንዳለ አዩ። ሲገቡ ሕፃን እሱ መሲህ የተባለ ዓለምን የሚያድን መድኃኒት ክርስቶስ ተወልዶ በጨርቅ ውስጥ በግርግም ውስጥ በጨርቅ ተጠቅልሎ እናቱ ወላጁም እናቱ ማርያም ነበረች። መልአኩ የነገረን እውነቱ ይህ ነው አሉ። ለተወለደው ሕፃን ሰገዱ፣ አመሰገኑት። እናቱ ማርያምንም አመሰገኗት። ልብ በሉ ኦርቶዶክሳውያን፣ በምድራችን ላይ በክርስትና ስም የልደት በዓል የሚያከብሩ ብዙ ክርስቲያኖች አሉ። ሁሉም ጋር ብትዟዟሩ መልአኩ የተናገረው እረኞቹ በዓይናቸው ያዩት ነገር ግን የለም። የጎደለ ልደት የሚያመልኩ ናቸው። የገደለ ልደት የሚያከብሩ ናቸው። እኛ ጋር ስትመጡ ራስን ማዋደድ ነው እንዳትሉ እንጂ እኛ ጋር ስትመጡ የመልአኩ ወንጌል፣ የመልአኩ ስብከት፣ የመልአኩ የደስታ ቃል ምስራቹ ሙሉን የምታዩት እዚህ ነው። ቤተልሔም እድምተኛ ሲሆኑ ልደቱን ሲያከብሩ የክርስቶስን እናቱ ማርያምን አለዩአት። ዛሬ ልጇን እናከብራለን፣ እናመልካለን፣ ልደቱን እናከብራለን እያሉ የሚደሰኩሩ ብዙ የትንቢት አረሞች፣ ሐሰተኛ ነቢያት፣ መናፍቃን ተነስተዋል። የዘመን ፍጻሜ ስለሆነ ይህን በዓል ሲያከብሩ ብትጠይቋቸው ይሄ ጎሎባቸዋል። ድንግል ማርያም የለችም። እኛ ጋር ስትመጡ ሕፃኑ አለ። ይኸው እያከበርነው ነው። የአምልኮ ስግደት ሰግደን እየሰገድን ነው። የዚህ ሕፃን እናቱ መገኛው ከስጋዋ ስጋ ከነፍሷ ነፍስ የነሳ ድንግል ማርያም አለች እኛ ጋር። እሷንም የመመኪያችን ዘውድ የድህነታችን ደጃፍ አንቺ ነሽ። አንቺ ባትኖሪ ኖሮ ከሞት ወደ ሕይወት አንሸጋገርም ነበር። የሞት መድኃኒትን የወለድሽ፣ የኃጢአት መድኃኒት የወለድሽ፣ ንግስናው ዘላለም የሆነውን ክርስቶስን የወለድሽ የንጉሡ እናት ክብር ይገባሻል ብለን እሷንም እንሰግዳለን፣ እናመሰግናታለን። ማን ስለሰጠን ንገሩ? ማን ስለሰጠን? እመቤታችን ከልጇ ጋር እኛ ጋር አለች የለችም? በየጎዳና በየመንደሩ ኢየሱስ ጌታ ነው የሚላችሁ ሁሉ ድንግል ማርያም እዛ አለች፣ ትሰበካለች፣ ትመሰገናለች። ስማቸው ሙሉ ወንጌል ነው፣ ስራቸው ሙሉ ወንጀል ነው። ይሄን እወቁት። ሙሉነት በተነገረው ቃል ላይ ነው። የእግዚአብሔር ቃል በሙላት ይኑርባችሁ። ስለ ብዙ የዋሃን በዚህ ተታለዋል። እሷ የሌለችበት ልደት የለም። ማወለደውና ከማተገኘና ልደታችን ሙሉ የሚሆነው በድንግል ማርያም ነው። ከእሷ በፊት እኮ መድኃኒት የሚባል ወይም ኢየሱስ የሚባል የወለደልን የለም። ከሁሉ ሴቶች የምትበልጥ እኮ ድንግል ማርያም ናት። እመቤታችን እዛ ተገኘች።
እነሱም አይተው አመሰገኑ። የሚገርማችሁ እነዚህ እረኞች ለትምክት የምትሆን ቁራጭ ነገር የሌላቸው የተናቁ፣ እረኝነት በዕብራውያን ዘንድ የተናቁ ሰዎች ስራ ነበር። እረኛ የሚሆን ሰው የተናቀ ተደርጎ የሚቆጠር፣ ከሰው የማይቆጠር ነው። የናቋቸውን ሳይሆን የተናቁትን መረጠ፣ ብርሃነ ልደቱን እንዲያዩ። በምድር ባለጸጋ የሆኑትን ሳይሆን ድሃዎችን መረጠ። እግዚአብሔር ነገር እኮ ይገርማል ምዕመናን። ቤተ መቅደስ እያለ ቤተልሔምን ግርግም መረጠ። ካህናት እያሉ እረኞች መረጠ። እግዚአብሔር እኮ ፍቅሩ የሚገለጥበት መንገድ ሁሉ ሰው ሲሰማው በልቡ የሚያርፍ ነው። የተናቅነውን ነው ጎትቶ ያመጣ። ሰዎች ቁጥር ውስጥ ያልከተቱንን ነው ጎትቶ የጠራ፣ እየባረከን ያለው። እግዚአብሔር ሰው አይንቅ። የተናቁትን ምን አደረጋቸው? አከበራቸው። ዛሬም የተናቁትን እግዚአብሔር ያክብርልን። ወገኖቼ የማይተው አምላክ አለ፣ የማይጥል ጌታ አለ። እሱ ሰው አይንቅም፣ እሱ ሰው አይጠላም። ይሄው ስለወደደን በመለኮታዊ ፍቅሩ ጎትቶ አመጣ። መንደር ያለው የሚበላው የሚጠጣው አላሸነፈንም። ያሸነፈን በቤተልሔም ያለው የተወለደው ሕፃን ነው። ለዚህ እንደ እረኞቹ እኛም የቤተልሔም ቤተክርስቲያን ታዳሚዎች ሆነናልና በቤተልሔም ቤተክርስቲያን ታዳሚዎች ስንሆን ከእረኞቹ ምን ትማራላችሁ ከተባለ እውነተኛውን የሆነውን ሙሉ የሆነውን ወንጌል ስብከት ነው። እና ሕፃኑን በግርግም ታገኙታላችሁ፣ እናቱ ማርያም በዛ አለች የሚለው እንዳትረሱ። ድንግል ማርያም የሌለችበት የአዲስ ኪዳን ወንጌል የለም፣ አልተሰበከም። ኢየሱስ ጌታ ነው ብንል የወርቅ አትሮኖሷ ድንግል ማርያም ናት። መዳን በኢየሱስ ነው ብለን ብንሰብክ ይሄ መዳን በኢየሱስ ነው የሚለው ስብከት የገለጥን ያነበብንባት መጽሐፍ ቅዱሳችን ድንግል ማርያም ናት። ያለ ድንግል ማርያም የኢየሱስን ልደት ማክበር ኃጢአት ነው። ለዚህ ነው ወንጌላዊው ቅዱስ ዮሐንስ በአንደኛ ዮሐንስ ምዕራፍ 5 ቁጥር 1 ላይ ምን አለ? ኢየሱስን አምናለሁ ብሎ ወላጁን የማይወድ እሱ ውሸተኛ ነው አለ። ውሸተኛ ድንግል ማርያምን ትቶ፣ መገኛውን ትቶ፣ የድህነት ምክንያት የሆነችውን ትቶ፣ ከስጋዋ ስጋ ከነፍሷ ነፍስ የነሳውን ትቶ ኢየሱስን ወዳለሁ ማለት ውሸት ነው። ከዚህ የውሸት የማስመሰል መንፈስ መድኃኔዓለም ሁላችንን ይጠብቃል። ሶስተኛውና የመጨረሻው የቤተልሔም እድምተኞች እንደኛ በቤተልሔም ቤተክርስቲያን እንደተገኘ ነው። በዛ ዘመን በቤተልሔም የተገኙት ሰብአ ሰገል ወይም የኮከብ ተመራማሪዎች፣ በሌላ አገላለጽ ጠንቋዮችም ይሏቸዋል። Astrology፣ በኮከብ እየቆጠሩ እድልህን ታውቃለህ እንደሚሉት astrology ዎች ናቸው። የጥበብ ሰዎች፣ ነገስታትም ይላቸዋል። እነዚህ ሰዎች የመጡት ከየት ነው ሲባል ከምስራቅ ነው። የማቴዎስ ወንጌል ምዕራፍ 2 ቁጥር 1 ጀምሮ ስታነቡ የዛሬ ልደት ሰብአ ሰገል፣ የኮከብ ተመራማሪዎች፣ የምስራቅ ሰዎች ነገስታቱ ከምስራቅ ተነስተው ለተወለደው ሕፃን ሊሰግዱ ወደ ኢየሩሳሌም ሄዱ። በዛ ክርስቶስ በተወለደበት ዘመን ቤተልሔምንና ኢየሩሳሌምን ጠቅሎ ይመራ የነበረው ሄሮድስ የተባለ ልቡ ለክፋት የፈጠነ ንጉሥ ነበረ። እነዚህ የምስራቅ ነገስታት ወደ ድንበሩ ወደ ሀገሩ እንደገቡ በሰማ ጊዜ አስጠራቸው። ወዴት ትሄዳላችሁ? ለምን መጣችሁ? አላቸው። እነሱስ ምን አሉ? ለተወለደው ንጉሥ ለሕፃኑ ልንሰግድ እጅ መንሻ ልንሰጥ መጥተናል አሉት። ንጉሡ ደነገጠ። ንጉሥ ተወለደ ሲሉት የእሱን ንግስና የሚቀማ ምድራዊ ንጉሥ መሰለው። እሱ ቅድመ ዓለም ንጉሥ፣ ማእከለ ዓለም ንጉሥ፣ ንጉሥ ዘለዓለም የተባለው አምላክ እንደሆነ፣ አንተ ግን አንተ ነህ፣ ዓመታቶች ከቶ አያልቁም የተባለ አምላክ እንደሆነ አላወቀም። ደነገጠ። ንግስና ሊቀማኝ ነው ብሎ በልቡ ክፉ አሰበ ይላል። የክፋትን መንፈስ ከልባችን መንፈስ ቅዱስ ያርቅልን። ከልቡ ላይ ክፋት አሰበ። ይህን ሕፃን እነሱ ከሰገዱ በኋላ እኔም ሄጄ ሰግዳለሁ ብዬ እዛው ባገኘሁበት በሰይፍ አርደዋለሁ ሲል በልቡ አሰበ። እነሱን ሸኘ። እነሱ ከሄዱ በኋላ እዛ እንደደረሱ በኮከብ እየተመሩ መጡ። ኮከብ በመልአክም እየተመሩ መጡ ይላሉ ሊቃውንት። ልክ ክርስቶስ የተወለደበት ጋር ሲደርስ ኮከቡ ቆመ። ሲገቡ ሕፃኑ ንጉሡ ኢየሱስ ክርስቶስ በጨርቅ ተጠቅልሎ እናቱ ማርያም ጻድቁ ዮሴፍ ሆኖ ቤተልሔም አገኟቸው። ገቡ፣ ሰገዱለት። ክርስቲያኖች በደንብ አድምጡኝ። ይህንን አሁን ያለብንን የረቂቃዊ የጨለማ ገዢ ውጊያ ማሸነፊያው ታላቅ ምስጢር ሰብአ ሰገል ላይ ነው የታየው። ሰገዱለት። የምን ስግደት ሲባል የአምልኮ ስግደት። ሰይጣንን ማሸነፍ ፈልጋለሁ፣ እውነተኛ ክርስቲያን መሆን እፈልጋለሁ፣ እውነተኛ ጿሚ መሆን እፈልጋለሁ፣ ስጋ ወደሙ መቀበል እፈልጋለሁ፣ ንስሐ ገብቼ ከእግዚአብሔር ጋር መኖር እፈልጋለሁ ካለ አንድ ክርስቲያን ሰይጣን የሚጠላው የመጀመሪያው የአምልኮ ስግደት ነው። ብዙ ጊዜ እኛ የአምልኮ ስግደት አናውቅም። የአምልኮ ስግደት ሰይጣንን ያሳፍረዋል። ሰይጣን ይርቃል። ሰይጣን አይወድም። የአምልኮ ስግደት ነዋ። የፈጠርከኝ፣ የምታድነኝ፣ የምትገለኝ፣ የምትሰጠኝ፣ የምነሳኝ፣ ሁሉን ማድረግ የምችል አንተ ነህ ብሎ ለእግዚአብሔር የሚሰገድ ስግደት የአምልኮ ስግደት ነው። ባካችሁ የአምልኮ ስግደት ስገዱ። ከቤታችሁ ሳትወጡ ለአብ ምስጋና ይገባል፣ ለወልድ ምስጋና ይገባል፣ ለመንፈስ ቅዱስ ምስጋና ይገባል ብላችሁ 3 ጊዜ ሰግዳችሁ ወደ ስራችሁ ሂዱ። በእጃችሁ የምትነኩት ሁሉ ይከናወናል። በስራችሁ እግዚአብሔር ይቀድማል። በኑሯችሁ ፍጹም የእግዚአብሔር ሰላም በኑሯችሁ ውስጥ ይገባል። የአምልኮ ስግደት ምዕመናን እንልመድ። ሰይጣን የሚቀልድብን አሁን እዚህ ዘማሪዎች ስንወጣ ጨፋሪዎች የሚያደርገን ለምንድን ነው ብላችሁ ካላችሁ የአምልኮ ስግደት ከልባችን የለም። በአምልኮ ስግደት ሰገዱለት። ለነገስታት ንጉሥ፣ ለጌቶች ጌታ ለኢየሱስ ክርስቶስ ሰገዱ። ሰገዱና ሳጥናቸውን ከፈቱ። ሳጥኑን ከፈቱና ወርቅ አወጡና ይሄንን ወርቅ ይገባል። ቀድሞ የምንሰጣቸው ነገስታቶች ፍጡራን ናቸው፣ ኋላ ደግሞ አላፊያን ናቸው። አንተ ግን ያልተፈጠር በኋላም ደግሞ የማታልፍ መንግስት የማያልፍ እልፈት በባህሪ የሌለ አምላክ ነህ። ላንተ ለነገስታቱ ንጉሥ ለጌቶቹ ጌታ ይገባል ሲሉ ወርቅ ሰጡት። ሳጥናቸውን ከፈቱ፣ ዕጣን አወጡ። ዕጣኑን ቀድሞ የሰው እጅ ስራ የሆኑ ጣዖታትን ኋላ ደግሞ አላፊያን የሆኑ ጣዖታትን ነበረ የምናጥነው የምንገብረው። አንተ ቀድሞ ያልተፈጠርክ ኋላ የማታልፍ ነህ። ለአንተ ክብር ይገባል፣ ለአንተ ምስጋና ይገባል ብለው ለክህነቱ ዕጣን ሰጡት። ቀጥለው ሳጥናቸውን ከፈቱ። ሶስተኛ ሲከፍቱ ከርቤ፣ ምንም እንኳን በባህሪ ሞት የሌለብህ እልፈት ሽረት የሌለብህ ብትሆንም እኛን በፍጹም ወደ ከሰማያት ሰማያት ወርደ ከድንግል ማርያም ማኅፀን አድረ ከስጋዋ ስጋ ከነፍሷ ነፍስ ነስተ የማትሞተው አምላክ የሚሞተውን የእኛ ስጋ ለብሰ ሞታችንን በሞት ልትሽር መራራውን ጽዋ መከራ ልትቀበል አንተ መጥተሃልና ለዚህ ይገባል ሲሉ ከርቤ ሰጡት። የተወደዳችሁ ሰብአ ሰገል ለክርስቶስ ሰገዱ። በሳጥናቸው ወርቅ፣ ዕጣን፣ ከርቤ ይዘው መጡ። በቤተልሔሟ ቤተ ክርስቲያን የታደምነው እኛስ ምን ይዘን መጣ? ሳጥናችን ሲከፈት ምንድን ነው ያለው? ሳጥን ስላችሁ ልብስ ማስቀመጫው ጋር እንዳትሄዱ። ሳጥኑ ምሳሌ አለው። ወርቁ ምሳሌ አለው። ዕጣኑ ምሳሌ አለው። ከርቤው ምሳሌ አለው። ሳጥኑ የኛ ልብ ነው። ሳጥናቸውን ከፈቱና ወርቅ ሰጡት። ወርቅ የሃይማኖት ምሳሌ ነው። ሃይማኖት ተብሎ የሚታወቀው እንደ ወርቅ። ወርቅ የወርቅነት ማዕረጉን የሚያገኘው በእሳት ሲያልፍ ብቻ ነው። በእሳት ካልተፈተነ ወርቅ ወርቅ ነው አይባልም።
ወርቅ ወርቅ ተብሎ ለመታወቅ እሳት መግባት አለበት። በእሳቱ ተመርምሮ በእሳቱ ተፈትኖ ተጠብሶ ወርቅነቱ ሲታወቅ ወርቅ ተብሎ ያልፋል። ሃይማኖትም እንዲህ ነው። ሃይማኖት መከራ አለበት፣ ፈተና አለ፣ ስደት፣ ረሃብ አለ፣ ብዙ የሰይጣን መከራዎች አሉ። እንደ ወርቅ በእሳት ውስጥ እንዳለፈው ወርቅ በልባችን በመከራ የጸና ሃይማኖት ያስፈልጋል። ለምን ነኩን? ለምን ሆነ? ለምን ተናገሩኝ? እኔ እንዲህ እያመለኩ፣ እኔ እንዲህ እየሰጠው፣ እንዲህ እያረኩ እያሉ የሚያጉረመርሙበት አይደለም ሃይማኖት። ምዕመናን፣ ልባችንን ስንከፍት ዛሬ በቤተልሔሟ ቤተ ክርስቲያን ታዳሚ ሆነን በፈቃደ እግዚአብሔር ከመጣን ሃይማኖት ይኖራል። ሃይማኖት ሲባል የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታይ የሚል ብቻ እንዳይመስላችሁ። በመከራ የጸና፣ በፈተና የጸና፣ በችግር ውስጥ የጸና፣ ቅዱስ ጳውሎስ እንዳስተማረ የጽኑዓኑን የተጋዳዮቹን በሃይማኖት የበረቱትን እንድንማርባቸው ምን አለ? ዕብራውያን 11 ቁጥር 32 ላይ እንግዲህ ስለዚህ ምን እላለሁ? እንዳልተርክላችሁም ጊዜ ያጥረኛል። ስለ ጌዲዮን፣ ስለ ሶምሶን፣ ስለ ባርቅ፣ ስለ ዮፍታሔ፣ ስለ ሌሎቹም ነቢያት እንዳልተርክ ጊዜ ያጥረኛል። እነዚህ በእምነት ነገስታትን ድል ነሱ፣ በእምነት እሳት አጠፉ፣ በእምነት የአንበሶች አፍ ዘጉ። ይሄን ሁሉ እያደረጉ ተመሰከረላቸው። ይህች ዓለም ስላልተገባቻቸው የፍየል ሌጦ ለብሰው በእምነት ዱር ለዱር፣ ጫካ ለጫካ፣ ዋሻ ለዋሻ ተቅበዘበዟል። ሃይማኖት መከራ አለ። አልጋ በአልጋ አይደለም። በሰጠነው ስለት፣ ባደረግነው የቤተ ክርስቲያን አስተዋጽኦ፣ በተመላለስነው ገዳም ለምን መከራ ደረሰብኝ ብለን ተስፋ መቁረጥ ማጉረምረም አያስፈልግም። ክርስቲያን ብትጾሙ ባትጾሙ፣ ብትጸልዩ ባትጸልዩ፣ ብትመጸውቱ ባትመጸውቱ፣ ቤተ ክርስቲያን ብትመጡ ባትመጡ፣ ክርስቲያን የሚል ስም ካላችሁ ክርስቲያን የሚለው ስም በራሱ መከራ ነው። ቅዱስ ጳውሎስ በፊልጵስዩስ ምዕራፍ 1 ቁጥር 28 እስከ 29 ምን አለ? በተቃዋሚ አትደንግጡ አለ። ለእነርሱ የጥፋት ነው፣ ለእኛ ግን የመዳን ምልክት ነው። ክርስቶስን በስሙ ልታመልኩበት ብቻ አይደለም፣ መከራም ልትቀበሉ ነው አለ። አባታችን ዓለም እኔን እንደናቀ፣ ዓለም እኔን እንደጠላ፣ ዓለም እኔን እንደገደለ እናንተን ይጠላችኋል፣ ይንቃችኋል፣ ይገላችኋል። እኛ የአባታችን ልጅ ነን። እኛ የክርስቶስ ልጅ ነን። አባታችን ክርስቶስ፣ እኛ ክርስቲያኖች ነን። ስለዚህ ነኩኝ አልነኩኝ፣ ተሳካ አልተሳካ እያልን እያጉረመረምን ማምለክ ሳይሆን በሃይማኖት የተመላን፣ በፈተና የጸናን፣ በመከራ ውስጥ ጸንተን ያለን፣ ልባችን ውስጥ የታመነ ሳጥን ልቦናችን ሲከፈት ለአማኑኤል ፊት የሚቀርብ እውነተኛ ታጋሽ ሃይማኖት ያስፈልጋል። ሳጥናቸውን ከፈቱ፣ ዕጣን ሰጡት። ለክህነቱ ነው። ዕጣን የተስፋ ምሳሌ ነው። አሁን ዕጣን እዚህ ካህናቱ ሲያጥኑ የሚሸተው የት ነው? እዛ ነው። የዕጣን ሽታ በሩቅ ይሸታል። ዕጣን የተስፋ ምሳሌ ነው። እስቲ ልጠይቃችሁ፣ ተስፋችን ማን ነው? ተስፋችን ማን ነው? የሀገራችን ተስፋስ ማን ነው? የምድሪቷ ተስፋ ማን ነው? ልባችን ተስፋ ይኑረው። ሳጥን ልቦናችን ሲከፈት ተስፋ ያስፈልገዋል። እሰይ ተወለደ ብቻ አይደለም። እግዚአብሔርን ተስፋ የሚያደርግ ሰው የእምነት ሕይወት አለው። እግዚአብሔርን ተስፋ ያደረገ ሰው ሰላማዊ ረፍት አለው። ተስፋው እግዚአብሔር ነዋ። እግዚአብሔርን ተስፋ ያደረገ ሰው ደግሞ አያፍርም። መጽሐፍ ምን ይላል? አንተን ተስፋ የሚያደርጉ አያፍሩም። እግዚአብሔርን ተስፋ አድርጎ ማፈር የለም። እግዚአብሔር ነው ተስፋችን። ዳዊት ያለውን ጸሎት አስቡት። ነቢዩ ዳዊት አሁንስ ተስፋዬ ማን ነው? እግዚአብሔር አይደለም አለ። የእኛስ ተስፋ ማን ነው? ማን ነው የእኛ ተስፋ? የኑሯችን ተስፋ ማን ነው? የልጆቻችን ተስፋ ማን ነው?
የቤታችን ተስፋ ማን ነው? እግዚአብሔር ተስፋችን ነው። ልባችን ሳጥን ውስጥ ተስፋ አትቁረጡ። በምታዩት በምትሰሙት ተስፋ አትቁረጡ። ምንድን ነው የምንለው? አንድ ተረት አለን አይደል? ክርስቲያን ምን አይቆርጥም? አባባል እኮ አይደለም ምዕመናን፣ መጽሐፍ ቅዱስ እኮ ላይ ነው። ቅዱስ ጳውሎስ ነው ሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 9 ላይ እናመነታለን እንጂ ተስፋ አንቆርጥም ያለው። በማን ነው ተስፋ የማንቆርጠው? እግዚአብሔር ተስፋችን ነው። ስለዚህ በቤተልሔሟ ቤተ ክርስቲያን ስንታደም ሳጥን ልቦናችን ተስፋ ያስፈልገዋል። ተስፋ ማቅረብ ያስፈልጋል። ሶስተኛ ሳጥናቸውን ሲከፍቱ ከርቤ ነው። ከርቤ የፍቅር ምሳሌ ነው። ጠላቶቹን የወደደበት፣ ነፍሱን አሳልፎ የሰጠበት፣ መራራውን መከራ የተቀበለበት፣ ጠላቶቹን ወዶ ወዳለው ብቻ ሳይሆን መውደዱን እስከ ሞት ድረስ አረጋግጦ እወዳችኋለሁ ያለ እግዚአብሔር የክርስቶስ ፍቅር ነው። ሳጥን ልቦናችን ፍቅር ያስፈልገዋል። ምዕመናን፣ በአጭሩ አሁን ልደትን ስናከብር ኢትዮጵያውያን እንኳን እንደ ቀድሞ አይደለም እናከብረው። ተጠላልተን ተገፋፍተን ልባችን በጥላቻ ተሞልቶ ፍቅር ከኛ ጠፍቶ ፍጹም ለእግዚአብሔር በማይመች እንኳን ለእግዚአብሔር ለራሳችን ራሳችን በማንመችበት መልክ ሆነን ነው ይኸው ይህንን በዓል እያከበርን ያለ ነው። እግዚአብሔር ታሪካችንን ይለውጥልን። አምላካችን ፍቅርን ያብዛልን። ወገኖቼ ሳጥን ልቦናችንን ስንከፍተው ከርቤው ፍቅር ይኑረን። ያለ ፍቅር ምጽዋቱን በሉኝ፣ ጸሎቱን በሉኝ፣ ዝማሬውን በሉኝ፣ ስብከቱን በሉኝ፣ ሌላው ሌላው ያለ ፍቅር ሁሉ እንደሚንሸዋሸው ጽናጽል። ፍቅር የኃጢአት ብዛት ያስተሰርያል። ፍቅር ያስፈልጋል። የተጣላችሁ ታረቁ። ፍቅር የሌላችሁ ልባችሁን ለፍቅር ክፈቱ። በፍቅሬ ኑሩ እንዳለ ክርስቶስ ፍቅር ልባችን ውስጥ ያስፈልጋል። ሰብአ ሰገል ይህን አረጉ፣ አወለቁና ሰገዱለት። ይሄን የነገስ ነው፣ ይሄን ስልጣን፣ ይሄን ክብር ያገኘ ነው በአንተ ነው። አንተ የነገስታት ንጉሥ ነህ አሉት። አንተ የጌቶች ጌታ ነህ አሉት። ታዲያ ኢትዮጵያዊው አባት አባ ጊዮርጊስ ዘጋስጫ ምን ብሎ አለ በመጽሐፈ ምስጢር ላይ? ብርሃን ጨለማ የማያሸንፍ ፀሐያችን፣ የማትጠፋው ፋኖሳችን፣ አንተ የነገስታት ንጉሥ የሕይወታችን ብርሃን ነህ። ማንም የማያሸንፈው ጌታ በኑሯችን በልባችን በሕይወታችን ሊነግስ ክርስቶስ ምን አድርጓል? ወደኛ መጥቷል። የመጣውን ጌታ እንደገፉት እንደ እናቱ ዘመዶች ሳይሆን እንደ ምስራቅ ሰዎች በይበልጥ ኢትዮጵያውያን፣ ታሪክም አይደለም የመንፈስ ቅዱስ ምስክርነት ያለ ልደቱ ላይ የተገኘ ነው ኢትዮጵያውያን ነው። ለዚህ ነቢዩ ኢሳይያስ ነግሯል። ዕጣን የወሰድነው እኛ ነን፣ ወርቅ የወሰድነው እኛ ነን፣ የሳባ ልጆች የተባልነው። ትንቢተ ኢሳይያስ ምዕራፍ 60 ቁጥር 6 ላይ ምን ይላል መሰላችሁ? የሳባ ልጆች ወርቅና ዕጣኑን እጅ መንሻ ይዘው ይመጣሉ፣ ምስጋናህን ያወራሉ አለ። ይኸው እየተወራ ነው። ይኸው እየተሰጠ ነው። ወርቅ የሰጠን ሕዝቦች ወርቅ ነን። ዕጣን የሰጠን ሕዝቦች መዓዛችን መልካም ነው። መልካም መዓዛችንን ሊያሸት ጠረኑን ሊለውጥ የመጣው ወርቅነታችንን ሊቀይር የመጣው የጠላት የዲያብሎስ አሰራርን በመቃወም ልደቱን ማክበር ያስፈልገናል። እግዚአብሔር ለብርሃነ ልደቱ እንዳደረሰ ለብርሃነ ጥምቀቱ ያደርሰን። በሰማነው ቃል በሃይማኖት እንድንኖር እግዚአብሔር ይርዳ። እስቲ ቁሙ፣ ብዙ መሆናችሁን እንኳን ልያችሁ።